ሰላም ሰላም ውድ የምን አዲስ ነገር ቤተሰቦች፣ እንደምን ቆያችሁን? አዳዲስ መረጃዎችን ልናደርሳችሁ መጥተናል። ዛሬ ጠቅላይ ሚኒስትሩ ስለ ትግራይ ሁኔታ፣ ጦርነቱን አስመልክተው በርካታ ነገሮችን አንስተው ተናግረዋል። ምናሉ? ቀዳሚው መረጃችን ይሆናል። በዛሬው ዕለት የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ተማሪ ጽጌረዳ ግርማይን በስለት ወግቶ የገደለው ተማሪና በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ የነበረችውን ሃይማኖት በዳዳ ላይ የግድያ ወንጀል የፈጸመው ግለሰብ ላይ የቅጣት ማሻሻያ መደረጉን ሰምተናል። ፍርድ ቤት በወንጀለኞቹ ላይ የስንት ዓመት የእስራት ቅጣት ማሳለፉን በዛሬው መረጃችን እናያለን። ሌሎችም ከማለዳ ጀምሮ የሰማናቸውን መረጃዎች ለእናንተ እናስደምጣለን። እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዘናል። ምን አዲስ ነገር ጀምሯል። ጠቅላይ ሚኒስትር አብይ በአጭር ጊዜ ውስጥ ከትግራይ ወንድሞቻችን ጋር ለሰላምና ለልማት እንቆማለን ብለዋል። በሰሜን ኢትዮጵያ ያለው ነገር አብቅቶ ኢትዮጵያ ሰላም ትሆናለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በቡራዩ ከተማ የተገነባውን የባለልዩ ተሰጥኦ ተማሪዎች ልማት ማዕከልን መርቀው በከፈቱበት ወቅት ነው ይህንን ያሉት። ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት ባደረጉት ንግግር በሰሜን ኢትዮጵያ ያለው ሁኔታ ያበቃል፣ ሰላም ይሰፍናል፣ ዘላለም እየተዋጋን አንቀጥልም ብለዋል። በአጭር ጊዜ ውስጥ ከትግራይ ወንድሞቻችን ጋር ለሰላምና ለልማት እንቆማለን ሲሉም ተናግረዋል። ኢትዮጵያውያን በዘርና በሃይማኖት ሳይከፋፈሉ በጋራ ለሀገር ብልጽግና እንዲተባበሩም አሳስበዋል። የኢትዮጵያ መንግስት ከቀናት በፊት ባወጣው መግለጫ ለሰላም ቁርጠኛ መሆኑን ገልጾ የኢትዮጵያን ሉዓላዊነትና የግዛት አንድነት ማረጋገጥ፣ በትግራይ ክልል የሚገኙ አውሮፕላን ማረፊያዎችንና የፌዴራል ተቋማትን እንደሚቆጣጠር ማሳወቁ ይታወሳል። የመከላከያ ሰራዊት ሽሬ፣ አላማጣና ኮረም ከተሞችን መቆጣጠሩንና በቅርቡ የሰብአዊ ድጋፎችና የተቋረጡ መሰረታዊ አገልግሎቶችን ለማስጀመር እንቅስቃሴ መጀመሩን ማሳወቁም ይታወቃል። ይህ በእንዲህ እንዳለ የፌዴራል መንግስትና ህወሓት የፊታችን ሰኞ በደቡብ አፍሪካ እንደሚደራደሩ ተገልጿል። የአፍሪካ ህብረት ከ2 ሳምንታት በፊት በኢትዮጵያ ሰላም እንዲመጣ የፌዴራል መንግስትንና ህወሓትን ለማደራደር ቦታና ጊዜ ማሳወቁ ይታወሳል። የህብረቱን ድርድር ሁለቱም ወገኖች በወቅቱ መቀበላቸውን ያሳወቁ ቢሆንም ዘግይቶ በወጣ መረጃ ደግሞ ድርድሩ በሎጂስቲክ ምክንያት መራዘሙ አይዘነጋም። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው እንዳሉት የአፍሪካ ህብረት የፌዴራል መንግስትና ህወሓት በደቡብ አፍሪካ የሚያደርጉት ድርድር የፊታችን ሰኞ ጥቅምት 24 ቀን 2022 እንደሚካሄድ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በቅርቡ በሰጡት መግለጫ ላይ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ማለታቸውም አይዘነጋም። የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ለጉቴሬዝ ንግግር በሰጡት ምላሽ የሰሜን ኢትዮጵያ ግጭት ሌላ መልክ ለመቀባት ለሚፈልጉት አካላት በኢትዮጵያ ከቁጥጥር ውጭ የሆነ ነገር የለም ብለዋል። በሃይማኖት በዳዳ ገዳይ ላይ የተወሰነው የ21 ዓመት ጽኑ እስራት ከፍ እንዲል ተደረገ። አቃቢ ሕግ በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ የነበረችው ሃይማኖት በዳዳ ላይ ከባድ የግድያ ወንጀል ፈጽሞ ሕይወቷ እንዲያልፍ በማድረግ የ21 ዓመት እስራት ተፈርዶበት በነበረው ደግነት ወርቁ ላይ በተላለፈው የቅጣት ውሳኔ ቅር እንዳሰኘው በመግለጽ ባቀረበው ይግባኝ መሰረት ቅጣቱ ተሻሽሏል። ተከሳሽ ግንቦት 17 ቀን 2012 በግምት 9 ሰዓት ሲሆን በልደታ ክፍለ ከተማ ወረዳ 9 ጥቁር አንበሳ ሆስፒታል ግቢ ውስጥ የፋርማሲ ትምህርት ቤት አራተኛ ፎቅ ቤተ ሙከራ ውስጥ የሙከራ ስራዋን እየሰራች የነበረች ሟች ሃይማኖት በዳዳን የምትሰራበት የምርመራ ክፍል ውስጥ በመግባት በቢላዋ አንገቷን በማረድና ደረቷን በመውጋት ሕይወቷ እንዲያልፍ ካደረገ በኋላ ስልክና ላፕቶፕ ጨምሮ ንብረቷን ይዞ በመሰወሩ አቃቤ ሕግ የወንጀል ሕግ አንቀጽ 674 ስር የተመለከተውን በመተላለፍ በፈጸመው ከባድ የውንብድና ወንጀል ክስ አቅርቦበት ወንጀሉን አለመፈጸሙን በማስረጃ ማረጋገጡን መግለጹ ይታወሳል። ይህንንም ተከትሎ የፌዴራሉ ከፍተኛ ፍርድ ቤት ልደታ ወንጀል ችሎት ተከሳሽን ጥፋተኛ በማለት የቅጣት ማቅለያና ማክበጃ አስተያየቶችን በመቀበል በ21 ዓመት ጽኑ እስራት እንዲቀጣ ውሳኔውን አሳልፎ ነበር። ይሁንና እንደ አቃቢ ሕግ ቅሬታ በተከሳሽ በኩል ከቀረቡ የቅጣት ማቅለያ ሀሳቦች መካከል ተከሳሽ ወንጀል እስከፈጸመበት ጊዜ ድረስ የዘውትር ጸባዩ መልካም የነበረ መሆኑን እንዲሁም በ14 ቀን ኤችአይቪን የሚያድን መድኃኒት አግኝቻለሁ በማለት ያቀረበው የቅጣት አስተያየት በልዩ የቅጣት ማቅለያ ምክንያትነት በመያዙ ተከሳሽ ማህበረሰቡን የሚጠቅም ልዩ የምርምር ስራ ስለመስራቱ በማስረጃ ባልተረጋገጠበት ሁኔታ ያቀረበው የድጋፍ ደብዳቤ ስለ ግኝቱ በማስረጃነት ተይዞ ቅጣቱ ከእርከን 37 ወደ እርከን 36 ዝቅ በማድረግ የ1 ዓመት ጽኑ እስራት ቅጣት መወሰኑ አግባብ አይደለም በማለት የተያዘው የቅጣት ማቅለያ ሀሳብ ተሰርዞ ተከሳሽ በቅጣት አወሳሰን መመሪያው መሰረት እርከን 37 ስር አስተማሪ ቅጣት ይጣልበት በማለት ይግባኝ አቅርቧል።
በዚሁም መሰረት የፌዴራል ጠቅላይ ፍርድ ቤት ተከሳሽ HIV መድኃኒት አግኝቷል በማለት በማስረጃ ባልተረጋገጠበት ሁኔታ በቅጣት ማቅለያነት መያዙ አግባብ አይደለም በማለት የከፍተኛ ፍርድ ቤት ውሳኔን በማሻሻል ቅጣቱን ከእርከን 36 ወደ እርከን 37 ከፍ በማድረግ ተከሳሹ በ25 ዓመት ጽኑ እስራት እንዲቀጣ ወስኖበታል ሲል ፍትህ ሚኒስቴር አስታውቋል። እንዲሁም ደግሞ ተማሪ ጽጌሬዳ ግርማይን በስለት ወግቶ የገደለው ተማሪ በ17 ዓመት ጽኑ እስራት እንዲቀጣ የተወሰነው ውሳኔ በክልሉ ጠቅላይ ፍርድ ቤት ተሻሽሏል። የደቡብ ክልል ጠቅላይ ፍርድ ቤት የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ተማሪ ጽጌሬዳ ግርማይን በስለት ወግቶ የገደለው ተማሪ በ22 ዓመት ጽኑ እስራት እንዲቀጣ የውሳኔ ማሻሻያ አድርጓል። የጋሞ ዞን ፍትህ መምሪያ ኃላፊ ሽመለስ ጮራ እንደገለጹት የወንጀሉ አድራጊና ተደራጊ ቀደም ሲል የአርባ ምንጭ ዩኒቨርሲቲ ተማሪዎች እንደነበሩ አስታውሰዋል። የአርባ ምንጭ ዩኒቨርሲቲ ተማሪ ተከሳሽ ብሩክ በላይነህ ያቀረብኩት የፍቅር ጥያቄን አልተቀበለችም፣ ሌላ ፍቅረኛ ይዛ ውጭ ልትወጣ ነው በሚል ስሜት ተነሳስቶ የተማሪ ጽጌሬዳ ግርማይን አካል 9 ጊዜ በስለት ወጋግቶ የመግደል ወንጀል ፈጽሟል። በቀድሞው አጠራር የጋሞ ዞን አቃቤ ሕግ የተመሰረተው የወንጀል ክስ ተመልክቶ ግራና ቀኙን ሲያከራክር የቆየው የጋሞ አካባቢ ከፍተኛ ፍርድ ቤት ቀደም ሲል ሰኔ ወር ላይ 2014 ዓ.ም በዋለው ችሎት በተከሳሽ ላይ የ17 ዓመት ጽኑ እስራት ቅጣት መወሰኑም ይታወቃል። የዞኑ አቃቤ ሕግ በከፍተኛ ፍርድ ቤቱ ውሳኔ ቅር በመሰኘቱ ይግባኙን ለደቡብ ክልል ጠቅላይ ፍርድ ቤት አቅርቦ ሲከታተል መቆየቱን ሽመለስ ተናግረዋል። የክልሉ ጠቅላይ ፍርድ ቤት በበኩሉ የጋሞ አካባቢ ከፍተኛ ፍርድ ቤት የበየነው የቅጣት ውሳኔ ከተፈጸመው ወንጀል አኳያ ተገቢነት ያለ ሆኖ ባለማግኘቱ የስር ፍርድ ቤቱን ውሳኔ አሻሽሎ ሰሞኑን በዋለው ችሎት በተከሳሽ ላይ የ22 ዓመት ጽኑ እስራት የቅጣት ውሳኔ ማስተላለፉን የጋሞ ዞን ኮሚኒኬሽን አስታውቋል። ለኢትዮጵያ ቆማለው፣ ድምፄን አሰማለው፣ ከትግራይ ወገናችን ጎን ነን፣ በኢትዮጵያ ሉዓላዊነት አንደራደርም በሚል መሪ ሀሳብ ነገ በመስቀል አደባባይ የሚካሄደው ታላቅ የድጋፍ ሰልፍ ተጀምሮ እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታውቋል። በዚህም መሰረት ከመገናኛ ወደ መስቀል አደባባይ እንዲሁም ከኤድና ሞል በአትላስ ወደ ካሳንቺስ የሚወስደው መንገድ፣ ኡራኤል አደባባይ ላይ ከጎተራ ወደ መስቀል አደባባይ የሚወስደው መንገድ፣ አራተኛ ክፍለ ጦር ከጎፋ አዲሱ መንገድ ወደ ለገሃር ለሚመጡ ቂርቆስ ቤተክርስቲያን መስቀለኛ ላይ፣ ከቡልጋሪያ በሜክሲኮ አደባባይ ወደ ለገሃር የሚሄዱ ለገሃር፣ ከሳር ቤት ወደ ሜክሲኮ አደባባይ እንዲሁም ከጦር ኃይሎች በልደታ ከፍተኛ ፍርድ ቤት ወደ ለገሃር የሚወስደው ሜክሲኮ አደባባይ፣ ከተክለ ሃይማኖት በጎማ ቁጠባ ወደ ለገሃር ሰንጋተራ 4060 ኮንዶሚኒየም አካባቢ፣ ከጌጃ ሰፈር በአምስተኛ ፖሊስ ጣቢያ የሚሄዱ አሽከርካሪዎች ጎማ ቁጠባ አካባቢ፣ ከመርካቶ በተክለ ሃይማኖት ጥቁር አንበሳ ሆስፒታል ሜትሮሎጂ በር ላይ፣ ከራስ ቲያትር በጎላ ሚካኤል ውስጥ ለውስጥ ጎላ ሚካኤል መስቀለኛ መንገድ ላይ፣ ከተክለ ሃይማኖት ጥቁር አንበሳ ኢሚግሬሽን ጥቁር አንበሳ ሼል አጠገብ፣ ከፒያሳ በቸርችል ጎዳና ለገሃር ቴዎድሮስ አደባባይ፣ በአሮጌው ቄራ ፍልውሃ ንግድ ማተሚያ ቤት አካባቢ፣ ከካሳንችስ ወደ ሂልተን ካሳንችስ ቶታል አካባቢ፣ ከአዋሬ በካሳንችስ ወደ ፍልውሃ የሚወስደው መንገድ ፍልውሃ አካባቢ ከሌሊቱ 11 ሰዓት ጀምሮ ለተሽከርካሪዎች ዝግ ይደረጋሉ። ከአርብ ምሽት ጀምሮ ተሽከርካሪ ማሳደር ፍጹም ክልክል መሆኑን የአዲስ አበባ ፖሊስ አስታውቋል። ለዛሬ ልናካፍላችሁ የወደድነው አዲስ ነገር ይህንን ይመስል ነበር። በቀጣይ በሌሎች መረጃዎች፣ ሀሳቦችና አዳዲስ ያልተሰሙ ጉዳዮች ይዘን እንመጣለን። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እናመሰግናለን።